ሰላም ሰላም፣ የተከበራችሁ የምርጥ ሚዲያ ተከታታዮች፣ በያላችሁበት እንደምናላችሁ። ምርጥ ሚዲያን ስለምትከታተሉ፣ subscribe ስለምታደርጉ፣ እንደዚሁም አስተያየቶቻችሁን ስለምትለግሱን እጅጉን አድርገን እናመሰግናለን። እኛም በየዕለቱ አዳዲስ ጉዳዮችን ወደ እናንተ እናደርሳለን። ዛሬ ዕለተ ሐሙስ ታህሳስ 2 2012 ላይ እንገኛለን። መቼም ለዶክተር አብይ አህመድ የነበረው የኖቤል የሰላም ሽልማት አቀባበል ከፍተኛ ነበር ማለት ይቻላል። ከቦሌ ዓለም አቀፍ አየር ማረፊያ እስከ መስቀል አደባባይ፣ ከመስቀል አደባባይ ጀምሮ ደግሞ እስከ ቤተ መንግስት ድረስ የነበረው አቀባበል በበርካቶች ዘንድ ከፍተኛ ትኩረትን ያገኘ ነበረ። ዶክተር አብይ አህመድም በዚህ በጣም እጅጉን ከመገረማቸው የተነሳ ወዲያው ቤተ መንግስት ከመግባታቸው በኦፊሴላዊ የፌስቡክ ገጻቸው ላይ ፍቅርና ክብር የሚገባውን ሕዝብ መምራት ማገልገል በመቻሌ ኩራት እድልም ይሰማኛል፣ እጅጉን አድርጌ አመሰግናለሁ ሲሉ የሰላም ሎሬቱ ጠቅላይ ሚኒስትር ዶክተር አብይ አህመድ ወጥቶ ክብርና ፍቅርን ለሰጣቸው ሕዝብ ምስጋናቸውን አቅርበዋል ማለት ነው። ከዚህ ከኖቤል ሽልማቱ የዶክተር ጠቅላይ ሚኒስትር አብይ አህመድ አቀባበል በኋላ በርካቶች እንግዲህ የተለያየ አስተያየቶችን እየሰጡ ይገኛሉ። ከነዛም ውስጥ አንደኛው አቶ በቀለ ገርባ ናቸው። አቶ በቀለ ገርባ የኦሮሞ ፌዴራላዊ ኮንግረስ ኦፌኮ የፓርቲ ተቀዳሚ ምክትል ሊቀመንበር እንደሆኑ ይታወቃልና አቶ በቀለ ገርባ ከዚህ ቀደም በጣም አወዛጋቢ የሆኑ ጉዳዮችን በመናገር ይታወቃሉ። በተደጋጋሚም ከዶክተር አብይ አህመድ በተቃርኖ ቆሞ እንደነበር ይታወሳል። ለምሳሌ ያህል ከዚህ ቀደም ጠቅላይ ሚኒስትሩ አገር ለመምራት ብቁ አይደሉም፣ አቅም የላቸውም፣ በራሳቸው ውሳኔ መልቀቅ አለባቸው፣ የኦሮሞን መብት አላስከበሩም ሲሉ በመናገር ከዶክተር አብይ አህመድ ርዕዮተ ዓለም በተቃራኒ እንደቆሙ ሲናገሩ እንደነበረ እናስታውሳለን። በተለያዩ የቴሌቪዥን ጣቢያዎች ላይ እየቀረቡና በስብሰባዎችም ላይ የአብይ መንገድ ሲኮንኑ ቆይተዋል። እንዲያውም የፖለቲካ ፓርቲዎች አንድነታቸውን በገለጹበት እና ዶክተር አብይ አህመድ በተገኙበት ውይይት ስብሰባ ረግጠው እስከ መውጣት መድረሳቸው ይታወሳል። አሁን እንግዲህ በዛሬው ዕለት ዶክተር አብይ አህመድ የዓለም የሰላም ሎሬት ሽልማትን ከተቀበሉ በኋላ የእሳቸው አስተያየት ምን ይመስላል የሚለውን እንቃኛለን። እንግዲህ አቶ በቀለ ገርባ ዛሬ ስለ አቶ አብይ በሰጡት አስተያየት የራስ ሀገር ዜጋ ትልቅ ለሆነ የክብር ሽልማት ሲበቃ ደስ የማይለው ሰው ቢኖር እጅግ በጣም ጥቂት ነው። እንደ አንድ ኢትዮጵያዊ ደስ ብሎኛል። በስነ ስርዓቱ ላይ የነበረው ክብርና ዝና የሚያመጣውን ኃላፊነት መሸከም ከባድ ነው። ጠቅላይ ሚኒስትሩ ለውጫዊ ሰላም ያደረጉትን ሀገር ውስጥ ያለውን ሰላም ከፍ በማድረግ የሕዝቦች ወንድማማችነት እንዲጠነክር፣ ሰው በነፃነት ወጥቶ እንዲገባ፣ የሕግ የበላይነት እንዲከበር ለማድረግ መስራት ይጠበቅባቸዋል ብለዋል። ከዚህ በተጨማሪ አቶ በቀለ ገርባ ከጎረቤት ሀገራትና ከሌላው ዓለምም ጋር መልካም ግንኙነት ማድረግ አስፈላጊ ቢሆንም አሁን በሀገር ውስጥ ካለው ተጨባጭ ሁኔታ አስተማማኝ የሆነ ዘላቂ ሰላም ያስፈልጋል። ጠቅላይ ሚኒስትሩ ሽልማቱ ያሸከሟቸውን ኃላፊነት እንዲወጡ ፈጣሪ ይርዳቸው በማለት ለጠቅላይ ሚኒስትሩ ለጊዜውም ቢሆን ያላቸውን ድጋፍ ገልጸዋል ማለት ነው። አቶ በቀለ ገርባ እንግዲህ እንደገለጹት ከሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ በውጪ ከሚያደርጉት እንቅስቃሴ በላቀ በሀገር ውስጥ ያለውን ችግር መፍታት ይጠበቅባቸዋል። ለዚህም ደግሞ የተሰጣቸው የሰላም የኖቤል ሽልማት ከፍተኛ ኃላፊነት የሰጣቸውና ከዛ በተጨማሪ በዋናነት ትኩረታቸው ሊሆን የሚገባው በሀገር ውስጥ ስላለው አስተማማኝና ዘላቂ ሰላም ሊሆን ይገባል። ለማንኛውም ግን በግሌ እንደ ማንኛውም ሰው አቶ በቀለ ገርባ በእርሳቸው ሽልማት እጅጉን ደስተኛ መሆናቸውን ተናግረዋል ማለት ነው። ከአቶ በቀለ ገርባ በተጨማሪ ሌላው በጠቅላይ ሚኒስትር ዶክተር አብይ አህመድ ዙሪያ አስተያየታቸውን የሰጡት አቶ ሙስጠፌ መሐመድ ናቸው። የሶማሌ ክልል ፕሬዚዳንት ማለት ነው። ሽልማቱ አብይ አህመድ ለዶክተር አብይ አህመድ መሰጠቱ ትክክለኛና የሚገባቸው ነው ብለዋል። የሶማሌው ክልል ፕሬዚዳንት አቶ ሙስጠፌ መሐመድ ማለት ነው። እንደሚታወቀው እንግዲህ የሶማሌ ክልል ፕሬዚዳንት ከመሆናቸው በፊት በተለያዩ መንግስታዊ ባልሆኑ ግብረሰናይ ድርጅቶች በተለይም Save the Children እንዲሁም ኦክስፋም እና United Nation ን በመሳሰሉ ድርጅቶች በኢኮኖሚ አማካሪነት፣ በአክቲቪስት ሚና እንዲሁም በምግብ ራስን በማስቻልና በሌሎችም ኃላፊነቶች ላይ የሰሩት አቶ ሙስጠፌ አሁንም በሶማሌ ክልል United Nation ወይም ደግሞ የተባበሩት መንግስታት ድርጅት የሚያደርገውን እንቅስቃሴ እንደ አማካሪ ሆነው እያገለገሉ ይገኛሉ። በተለይም በሶማሌም ሆነ በሌሎች አካባቢዎች በሚገኙ ኢትዮጵያን የዶክተር አብይ ምትክ ተደርገው የሚወሰዱት አቶ ሙስጠፌ ብሩህ አስተሳሰብና መልካም ራዕይ ያላቸው የሶማሌ ክልል ፕሬዚዳንት እንደሆኑ ይታወቃል። በዛሬውም ዕለት እንግዲህ በዶክተር አብይ አህመድ የሰላም የኖቤል ሽልማትን በተመለከተ ይገባቸዋል ሲሉ ተናግረዋል ማለት ነው። የጂጂጋ ከተማ ነዋሪዎች የሰላም ኖቤል ሽልማትን ላገኙት ለጠቅላይ ሚኒስትር ዶክተር አብይ አህመድ ዛሬ የደስታ መግለጫ ስነ ስርዓት አካሂደዋል። በዚህ ስነ ስርዓት ወቅት እንግዲህ ምክትል ርዕሰ መስተዳድሩ አቶ ሙስጠፌ ጠቅላይ ሚኒስትሩ ያሸነፉበትን የሰላም ኖቤል ሽልማት በዓለም አቀፍ ደረጃ ያለውን ክብር አብራርተዋል። በሰላምና መረጋጋት ያገኘነውን አንጸባራቂ ድል ተጠናክሮ እንዲቀጥል ሁላችንም በጋራ መስራት ይገባናል በማለት ሽልማቱም ለዶክተር አብይ መሰጠቱ ትክክለኛና ተገቢ እንደሆነ አስታውቋል። ጠቅላይ ሚኒስትሩ በሶማሌ ክልል ሕዝብ ይደርስ የነበረውን የሰብአዊ መብት ጥሰትና የመልካም አስተዳደር ችግር በሕግ አግባብ እንዲፈታ ለሰጡት አመራር እናመሰግናለን ያሉት ደግሞ የፕሮግራሙ ተሳታፊ የሀገር ሽማግሌ አቶ መሐመድ አሊ መዶቤ ናቸው። ሼህ መሐመድ አብዲ የተባሉ ጅጅጋ ከተማ ነዋሪ በበኩላቸው እንዳሉት በሶማሌና ኦሮሚያ ክልል ህዝቦች የነበረውን የሰላም መደፍረስ እንዲወገድ ጠቅላይ ሚኒስትሩ በቁርጠኝነት ሰርተዋል ብለዋል። ሽልማቱ አንድነታቸውን አጠናክረን እንዲቀጥል አጋዥ ኃይል ይሆናል ብለዋል። እንደ ኢዜአ ዘገባ ጠቅላይ ሚኒስትር ዶክተር አብይ አህመድ በኢትዮጵያና በጎረቤት ሀገራት ሰላምና ብልጽግና እንዲረጋገጥ ላበረከቱት ስኬት ዓለም አቀፍ እውቅና ማግኘታቸውን መደሰታቸውን ገልጸዋል። በጅጅጋ ከተማ በሚገኘው ቀላያን ዶዳን የህዝብ መሰብሰቢያ አዳራሽ በተካሄደው የደስታ መግለጫ ስነስርዓት አቶ ሙስጠፌን ጨምሮ የክልሉ ከፍተኛ አመራሮች፣ የሀገር ሽማግሌዎች፣ የሃይማኖት አባቶችና እንዲሁም ሌሎችም ተገኝተዋል። ስለዚህ የጅጅጋ ብቻ ሳይሆን በተለያዩ የኢትዮጵያ ከተሞች በወላይታ፣ በአርባ ምንጭ፣ በጅማ እንደዚሁም በተለያዩ የኢትዮጵያ ከተሞች ላይ ዶክተር አብይ አህመድ የሰላም የሎሬት ኖቤል ተሸላሚ መሆናቸውን ተከትሎ የደስታ መግለጫው እየቀጠለ ይገኛል። ይህ ደግሞ በህዝቡ ዘንድ ያላቸውን ተሰሚነት ያላቸውን ክብርና ፍቅር የሚያሳይ ነው። ከዛ ውጪ በህዝቡ መካከል አንድነትን ለማምጣት ያደረጉትን ጥረትም እንደዚሁ credit የሚያሰጥ ነው ብለን እናምናለን። ከዚህም በተጨማሪ እንግዲህ ባልተጠበቁ ከተሞችም ጭምር ከዚህ ቀደም ከዶክተር አብይ ተቃርኖ ቆሟል ተብሎ የታሰቡትም ከተሞች ላይ እንደዚሁ የድጋፍ ሰልፍና የዶክተር አብይን ፍቅርና ክብር የሚያሳዩ ድርጊቶች እየተከናወኑ ይገኛሉ። ተጨማሪ ጉዳዮችን እኛም እየተከታተልን በምርጥ ሚዲያ በኩል ለእናንተ የምናደርስ ይሆናል። ምርጥ ሚዲያን ስለምታደምጡ እጅጉን አድርገን እናመሰግናለን። ከምርጥ ሚዲያ ጋር አሁንም ቆይታችሁን አድርጉ።